የሰው ሰራሽ ማዳበሪያ እጥረት በመላ ሀገሪቱ መከሰቱን ተከትሎ መንግስት አርሶ አደሮችን በየወረዳው እየሰበሰበ ቁርጣቸውን እያሳወቀ ይገኛል። የራያና የወልቃይት የወሰንና የማንነት ጥያቄ ጉዳይ በሕገ መንግስቱ መሰረት እንደሚመለስ የፌዴሬሽን ምክር ቤት ገለጸም። የአብይ አህመድ መንግስት የምክክር ኮሚሽን በሚል ያቋቋመው ተቋም ስልጣኑን ለማጠናከር እንጂ ሀገራዊ መግባባትን ለማምጣት ያለም አይደለም ተባለም። ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ቤተሰቦች፣ ዋና ዋናዎቹን በማስቀደም ለዛሬው ለእናንተ ይሆናሉ ያልናቸውን አዳዲስና ወቅታዊ መረጃዎች ይዘን መጥተናል። አብራችሁን ስትቆዩ እነዚህንና ሌሎችንም መረጃዎች ታገኛላችሁ። ወደ ዝርዝሩ እናልፋለን። የአማራ ክልል መንግስትና ተባባሪዎቹ የቅማንትን ሕዝብ ከገጸ ምድር በማጥፋት የነፍጠኛውን ስርዓት መልሶ በማንገስ መላውን ኢትዮጵያውያን ብሔር ብሔረሰቦች ጨፍልቆ ለመግዛት ያለውን ህልም እውን ለማድረግ እየጣረ መሆኑን ጃኖ ቅማንት ሚዲያ በተደጋጋሚ ሲዘግብ መቆየቱ ይታወቃል። ይህን ቅማንትን ገድሎ በመጨረስ ወይም አስገድዶ አማራ በማድረግ የማጥፋት ቀቢጸ ተስፋውን ለማሳካት ነብሰ ገዳይ ታጣቂዎችንና ተላላኪዎችን በመላው የቅማንት ምድር አሰማርቶ ጾታና እድሜ ሳይለይ ከሕፃን እስከ አዋቂ፣ ከቄስ እስከ መነኩሴ፣ ከህመምተኛ እስከ አካል ጉዳተኛ ቅማንቶችን በዘራቸው ለይቶ በጅምላ ሲገድልም ቆይቷል። እነዚህ ነብሰ ገዳይ ታጣቂዎች ዛሬም ድረስ በጭልጋና ጋባሮቢት ቀጠና በሚገኙ የቅማንት ቀበሌዎች ሰፍረው ይገኛሉ በማለት በንጹሐን ቅማንቶች ላይ ያልተቋረጡ ዘርፈ ብዙ መከራዎችን እየፈጸሙ ናቸው ሲሉ የጉዳቱ ሰለባዎች ደጋግመው ይገልጻሉ። በተለይም በላይ አርማጭሆ ሮቢት ንዑስ ወረዳ ሰፍሮ ያለው የአማራ ልዩ ኃይልና ፋኖ በሮቢት ከተማ ነዋሪ ተማሪዎች ላይ ከፍተኛ የሆነ ጾታዊ ጥቃት እየፈጸመ መሆኑን ነዋሪዎች ተናግረዋል። ከስፍራው በደረሰን መረጃ መሰረት እስካሁን ከ250 በላይ ሴት ተማሪዎች ተገደው የተደፈሩ ሲሆን 150 የሚሆኑት ደግሞ ላልተፈለገ እርግዝና መዳረጋቸው ታውቋል። በታጣቂዎቹ ተገደው የሚደፈሩ ሴቶች ብዙዎቹ ላላስፈላጊ ጽንስ ማስወረድ ተዳርገው ለከፍተኛ የጤና ችግርና ለተጓዳኝ የአባላዘር በሽታዎች እየተጋለጡ እንደሆነም እየተነገረ ነው። የአማራ ክልል መንግስት የቅማንት ሕዝብ ያነሳውን ህገ መንግስታዊ ጥያቄ በዲሞክራሲያዊና ሰላማዊ መንገድ ከህዝብ ጋር ተመካክሮ ከመፍታት ይልቅ ኋላ ቀር የሆነውን ህዝብን በኃይል አንበርክኮ የመግዛት መንገድ መርጦ እስከ መጨረሻው እየተውተረተረ መሆኑን የገለጹልን የቅማንት ታጋዮች ክልሉ ዛሬም ከጭልጋና ላይ አርማጭሆ ለስልጣናቸው ያደሩ ግለሰቦች ጋር በመቀናጀት መጠነ ሰፊ ዘመቻ እያዘጋጀ መሆኑ ታውቋል። የሰው ሰራሽ ማዳበሪያ እጥረት በመላ ሀገሪቱ መከሰቱን ተከትሎ መንግስት አርሶ አደሮችን በየወረዳው እየሰበሰበ ቁርጣቸውን እያሳወቀ ይገኛል። ባሳለፍነው ሳምንት በመላው ጎጃም በማዳበሪያ ግብዓት እጥረትና ያልተገባ የዋጋ ጭማሪ ምክንያት በመንግስት ላይ አመጽ መቀስቀሱ አይዘነጋም። የማዳበሪያ አቅርቦት እጥረትን ተከትሎም ከሰሞኑ በላይ አርማጭሆና በጭልጋ ወረዳ ገዢው ፓርቲ ከተመረጡ አባላቱና ከግብርና ባለሙያዎቹ ጋር ውይይት እያደረገ ይገኛል። ከግብርና ሙያ ዘርፍ ውጪ በፖለቲካ አመራሩ እየተመራ ያለው ይህ መድረክ ገና ከመግቢያው ካለው ዓለም አቀፍና አገር አቀፍ ጫና አንጻር ሲታይ መንግስት ውስብስብ ችግር ስለገጠመው በእቅዱ መሰረት ሰው ሰራሽ ማዳበሪያን ለአርሶ አደሩ ማቅረብ እንደማይችልና ከወዲሁ አርሶ አደሩ ቁርጡን አውቆ የተፈጥሮ ማዳበሪያ፣ ኮምፖስትና ሌሎችንም አማራጮች ተጠቅሞ እንዲያመርት ተነግሮታል። በላይ አርማጭሆ ወረዳ በነበረው ተመሳሳይ መድረክም ሀገሪቱ የገጠማትን ችግር ለመቅረፍ የተፈጥሮ ማዳበሪያ ማዘጋጀት አርሶ አደሩ ግዴታው መሆኑን አውቆ ወደ ስራ እንዲገባና ባለሙያውም ቀበሌ ድረስ ወርዶ አብሮ ከአርሶ አደሩ ጋር እየዋለ እያደረ እንዲሰራ የሚል መመሪያ ተላልፏል። ከ85% በላይ ህዝቧ አርሶ አደር ነው የሚባልላት ኢትዮጵያ የያዝነው ወቅትም አብዛኛው በሚባል ደረጃ አርሶ አደሩ ለዘር ወቅት የሚዘጋጅበት ነው። የዘር ወቅት እየደረሰ መሆኑንና የማዳበሪያ አቅርቦት የለም የተፈጥሮ ማዳበሪያን አዘጋጁ መባሉን ተከትሎ መንግስት ይደግፉኛል ብሎ በዘመድና በገንዘብ ገዝቶ የፓርቲው አባል ያደረጋቸውና የውይይቱ ተሳታፊ እንዲሆኑ የጋበዛቸው የቀበሌ አርሶ አደሮች ሳይቀር የተፈጥሮ ማዳበሪያ ለማዘጋጀት እኮ ጊዜ ይጠይቃል፣ የተፈጥሮ ማዳበሪያ የምናዘጋጅባቸው ግብአቶች በራሱ አሁን ላይ በጋ በመሆኑ እንደ ልብ አይገኙም በማለት በተስፋ መቁረጥ ስሜት አመራሩን እያስጨነቀ ይገኛል። የግብርና ባለሙያዎችም በየቀበሌው ያለ ሰው ሰራሽ ማዳበሪያ ማብቀል የማይችሉ በርካታ ማሳዎች መታረሳቸውን ጠቅሰው መንግስት የግብርና ምርት የግብአት እጥረት እንደገጠመው አስቀድሞ ባለማሳወቁ እነዚህ ሰው ሰራሽ ማዳበሪያን ተስፋ ተደርጎ የታረሱ መሬቶች ጾም አዳሪ እንደሚሆኑና ቢዘራባቸውም ስለማያበቅሉ ውሃ ጠራርጎ ወስዷቸው እንደሚከርም ከወዲሁ እየገለጹ ይገኛሉ።
በሌላ በኩል በሁሉም የኢኮኖሚ ዘርፍ ምስቅልቅሏ የወጣው ኢትዮጵያ በነዳጅ አቅርቦት እጥረት ምክንያት ከፍተኛ የትራንስፖርት ችግርና የገንዘብ ጭማሪ ነዋሪዎችን እያሰቀቀ ይገኛል። ሶስት እግር የባጃጅ ተሽከርካሪዎችን ጨምሮ ነዳጅ ለመቅዳት እስከ 3 ኪሎ ሜትር ድረስ ተራ ይዞ መሰለፍ የተለመደ እየሆነ መጥቷል። ሀገሪቱ ከቀረጥ ነፃ ተጠቃሚ ከሚያደርጋት አገዋ ያሰረዛትና ከ200 ሺህ በላይ ሰዎችን ስራ አጥ ያደረገው የእርስ በርስ ጦርነት ከሰሞኑም ከ21 በላይ የሃይላንድ ውሃ የሚያሽጉ የውሃ ፋብሪካዎች በግብዓት አቅርቦት እጥረትና የጥሬ ዕቃ መወደድ ምክንያት ሰራተኞችን በትነው ስራ ማቆማቸውን የመንግስት ተቀዳሚ አፍ በሆኑት ፋናና ኢቲቪ እንደ ተራ ወሬ ተነግረው አልፈዋል። በመላው ሀገሪቱ የመጠጥ ውሃ ችግር እየተባባሰ መምጣቱን ተጠቃሚዎች ገለጹም። አሁን ሀገሪቱ ውስጥ የተፈጠረውን የእርስ በርስ ጦርነት ተከትሎ መንግስት ለዜጎቹ የሚያቀርባቸው ማህበራዊ ግልጋሎቶች ከጊዜ ወደ ጊዜ በአስከፊ ሁኔታ እያሽቆለቆሉ መጥተዋል። በርካታ ትምህርት ቤቶች ተዘግተዋል ወይም በሙሉ አቅማቸው አገልግሎት አይሰጡም። በተመሳሳይ መንገድ የመብራትና ቴሌኮሙኒኬሽን አገልግሎት እየወረዱ መምጣታቸውን የአገልግሎቱ ተጠቃሚዎች በምሬት ይገልጻሉ። በተለይም ደግሞ የንጹህ መጠጥ ውሃ አቅርቦት ከመቼውም በከፋ መንገድ ትልቅ ችግር እየሆነ መምጣቱን የተለያዩ ሰዎች ይገልጻሉ። ለአብነትም ጎንደር ከተማ ውሃ በሳምንት ወይም በሁለት ሳምንት እንደሚመጣ የመረጃ ምንጮቻችን ገልጸዋል። መላ ሀገሪቱን እያዳረሰ ያለው ይህ የንጹህ መጠጥ ውሃ አቅርቦት ችግር በላይ አርማጭሆ ሮቢት ንዑስ ወረዳ የመጠጥ ውሃ ችግር ወደማይፈታበት ደረጃ መድረሱንና በከተማው አንድ ጀሪካን ውሃ እስከ 7 ብር ድረስ እየተሸጠ መሆኑን የከተማዋ ነዋሪዎች ለጃኖ ቅማንት ሚዲያ ተናግረዋል። የራያና የወልቃይት የወሰንና የማንነት ጥያቄ ጉዳይ በሕገ መንግስቱ መሰረት እንደሚመለስ የፌዴሬሽን ምክር ቤት ገለጸም። የፌዴሬሽን ምክር ቤት አፈ ጉባኤው አቶ አገኘው ተሻገር የራያ ሕዝብ ተወካዮች ላቀረቡላቸው ጥያቄ የራያ ሕዝብ ጥያቄ በሕገ መንግስቱ መሰረት ታይቶ ይመለሳል የሚል ምላሽ መስጠታቸውን ተከትሎ በአማራው elite በኩል ከፍተኛ ቁጣን ቀስቅሷል። አቶ አገኘው ተሻገር የክልል ፕሬዝዳንት በነበሩበት ወቅት በተመሳሳይ እንዲህ አይነት ጥያቄ ተነስቶላቸው የወልቃይት ጠገዴ፣ ጠለምትና ራያ የአማራነት ጉዳይ ፋይሉ የተዘጋ ነው ሲሉ መደመጣቸው አይዘነጋም። በአማራ ፖለቲከኞች ዘንድ ቁጣን የቀሰቀሰው የአቶ አገኘው ተሻገር ንግግር የራያና የወልቃይት ጉዳይ በሕገ መንግስቱ መሰረት የሚፈታ ከሆነ ይህ ሁሉ እልቂት ለምን አስፈለገ የሚል ጥያቄንም አስነስቷል። በአማራ ፖለቲከኞች ዘንድ ቁጣን የቀሰቀሰው የአቶ አገኘው ተሻገር ንግግር የራያና የወልቃይት ጉዳይ በሕገ መንግስቱ መሰረት የሚፈታ ከሆነ ይህ ሁሉ እልቂት ለምን አስፈለገ የሚል ጥያቄን አስነስቶባቸዋል። በሌላ በኩል ደግሞ አቶ አገኘው ተሻገር የተናገሩትን ንግግር ተከትሎ ጸያፍ ቃላት ጭምር የተቀላቀለበት አስተያየት ለሚሰጡ የአማራ ፖለቲከኞች ሳያስቡት የፌዴራሉ መንግስት ከህወሓት ጋር በፈጠረው ጦርነት ተጠግተው በመግባት ለዘመናት ሲመኙት የነበረውን መሬት በእጃቸው ያስገቡት እነዚህ ኃይሎች በግርግር ያገኙትን ቦታ ላለመነጠቅ ሕገ መንግስቱ ስለማይፈቅድላቸው ከወዲሁ አጥብቀው እየተቃወሙ ነው በማለት አንዳንድ ፖለቲከኞች አስተያየት እየሰጡ ነው። በራያና ወልቃይት ጉዳይ ከአንድ ራስ ሁለት ምላስ ሆነዋል የሚባልላቸው አቶ አገኘው የማንነትና የወሰን ጥያቄዎች ሲነሱ በሕገ መንግስቱ መሰረት ይመለሳሉ ካሉ ላለፉት 10 ዓመታት ሲጓተት የቆየው በስልጣን ዘመናቸው ሸምጥጠው የካዱት የቅማንት ሕዝብ የማንነትና የራስ አስተዳደር ጥያቄ ጉዳይም እንዳልተረሳ ግን ልብ ያሉ አይመስሉም። እንደ ከዚህ ቀደሙ የሕዝብን ጥያቄ በኃይል ለማፈን የሚደረግ አላስፈላጊ ጫና ከሕገ መንግስቱ የሚቃረን ስለሆነ ተቀባይነት እንደሌለው የጠቆሙት አፈ ጉባኤው እስካሁኗ ሰዓት ድረስ እሳቸውና የበታች አመራሮቻቸው በቅማንትና በሌሎችም ሕዝቦች ላይ እየፈጸሙት ያለው ወንጀል አሁን እየተናገሩት ካለው ሀሳብ ጋር አይቃረንም ወይ የሚሉ ጥያቄዎችንም አስነስቶባቸዋል። የአብይ አህመድ መንግስት የምክክር ኮሚሽን በሚል ያቋቋመው ተቋም ስልጣኑን ለማጠናከር እንጂ ሀገራዊ መግባባትን ለማምጣት ያለም አይደለም ተባለም። የአብይ አህመድ መንግስት በዓለም አቀፍ ደረጃ የገጠመውን ውግዘትና ጥላቻ ለማስወገድ ከሀገራዊ መግባባትና ምክክር መርሆች ባፈነገጠ መልኩ ሀገራዊ የምክክር ኮሚሽን የሚባል ተቋም አቋቁሞ ለስልጣኑ የሚያግዙ 11 ግለሰቦችን በኮሚሽነርነት መሾሙ ይታወቃል። አብይ አህመድ ይህን ያደረገው ከትግራይ ክልል ጋር የገባውን አላስፈላጊ ጦርነት ተከትሎ በመጣው ሰብአዊና ቁሳዊ ቀውስ ምክንያት ያጣውን ዓለም አቀፍ ተቀባይነት መልሶ ለማግኘት በሚል ድራማ ለመተወን እንጂ በትክክል ተቀባይነት፣ ግልጸኝነትና ተአማኒነት ያለው የምክክር ኮሚሽን አቋቁሞ አገሪቱ የገጠማትን ችግር ለመፍታት አይደለም ሲሉ የብልጽግናን መንግስት የሚቃወሙ አካላት ሲገልጹ መቆየታቸው አይዘነጋም።
ይህን ጉዳይ በተመለከተም African Arguments የተሰኘው ሚዲያ ሁሉን አቀፍ ወይም አካታች የሆነ ሀገራዊ መግባባት የኢትዮጵያን ሰላም ለመመለስ አስፈላጊ መሆኑ ምንም አይነት ጥርጥር የለውም። ነገር ግን መንግስት ግጭቱን ቀጥሎበትና የሀገራዊ መግባባት ሂደቱ እውነተኛና ከቅን ልብ የመነጨ ባለመሆኑ በትክክልም የጨነገፈ ሙከራ ነው ሲል ተችቶታል። የአሜሪካ ሴኔት S 3199 ወይም የኢትዮጵያ ሰላምና መረጋጋት ድንጋጌ 2022 የተሰኘውን ድንጋጌ ማጽደቁ ተሰማም። ትላንት መጋቢት 20 ቀን 2014 ዓመተ ምህረት የአሜሪካ የውጭ ግንኙነት መስሪያ ቤት እንዳስታወቀው የጆ ባይደን መንግስት በኢትዮጵያና በኤርትራ መንግስት ባለስልጣናት ላይ የሚወሰዱ ዲፕሎማሲያዊ እርምጃዎችን ለመፈጸም የህግ መወሰኛውን ምክር ቤት በጠየቁት መሰረት መርቀቁና መጽደቁ ታውቋል። እንደ አሜሪካ የውጭ ግንኙነት መስሪያ ቤት ገለጻ እርምጃው በኢትዮጵያ ዲሞክራሲ እንዲያድግ፣ ሰብአዊ መብቶች እንዲጠበቁ፣ ሰላም እንዲሰፍንና የተረጋጋች ሀገር እንድትሆን አሜሪካ ያላትን የዲፕሎማሲ፣ የልማትና የህግ ድጋፍ እውን ለማድረግ ያለመ ነው ተብሏል። ድንጋጌው አሜሪካ ለኢትዮጵያ መንግስት የምታደርገውን የደህንነት ድጋፍ እንድታቆም የሚያደርግ ሲሆን አሜሪካ ለግጭት መፈታትና ሰላማዊ ህብረተሰብ ግንባታ ያላትን ድጋፍ እንድታከናውን ስልጣን የሚሰጥ ነው ተብሏል። በተጨማሪም ድንጋጌው ግጭቱን በሰላም በመፍታት ሂደት ውስጥ አሉታዊ ሚና ባላቸው ግለሰቦች ላይ ማዕቀብ ለመጣልና ተግባራዊ ለማድረግ የሚያስችል መሆኑ ታውቋል። በዚህም በቅስቀሳውና በአካል በመሳተፍ የእርስ በርስ ጦርነቱን ያባባሱ ግለሰቦች ተገቢው ማዕቀብ እንደሚጣልባቸው ታውቋል። ውድ አድማጮቻችን ለዛሬ የነበሩ መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ ይሁንላችሁ።